እንዴት እንዴት ይሆናል?
የፈለገ ቢሆን ልጄ እንዴት ጨከንክ? እኔ የምበላው ላይ ለመጨመር እንዴት አንጀት ቻለ ልጄ?
ሰላም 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 ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁልኝ? እኔ ደህና ነኝ። ክብሩ ይስፋ ብያለሁ ለባለቤቱ። ቤተሰቦች፣ ዛሬም እንደተለመደው ለእናንተ ወቅታዊ አዳዲስ መረጃ አዘል የሆኑ ቪዲዮችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ደግሞ subscribe የምትለውን button በመንካት ቻናሉን family ሁኑ። እንዲሁም በተጨማሪ ቪዲዮ like ማድረግ እንዳይረሳ፣ እደግመዋለሁ፣ ቪዲዮን like ማድረግ እንዳይረሳ። እንደምትወዱት አልጠራጠርም። ምክንያቱም ለብዙዎች ተደራሽ እንዲሆን ስለሚረዳኝ like ኡን እንዳትረሱ ብዬ ከዚህ ጋር አሳስባችኋለሁ። ቤተሰቦች፣ በዛሬ ቪዲዮ ይዤላችሁ ከመጣኋቸው ጉዳዮች መካከል እንግዲህ ብዙዎቻችን የምንወደው የምናደንቀው አንድ ሙዚቀኛ አለ። እሱ ሙዚቀኛ እንግዲህ በመጨረሻም ራሱን ከዘፈን ዓለም እንዳገለለ እንዲሁም ምናልባት ፈጣሪ ካለልኝ በዝማሬ እመጣለሁ ብሎ እንግዲህ በሚዲያ ተናግሮ ብዙዎች እየተነጋገሩበት ይገኛሉ። እንዲሁም በተጨማሪም እንግዲህ የመቅደስ ደበሳይ ያለፉት ሳምንታት እንግዲህ ፕሮግራም ለትችት ዳርጓታል። አስፋው መንታ ወይም ደግሞ የአስፋውን የሚመስል የአስፋውን ገጸ ባህሪ የሚወጣ አንድ ሰው አግኝታለች። በዛ ጉዳይ ላይ እንግዲህ ብዙዎች ይህ ነገር ተገቢ አይደለም ብለው እየተቿት ይገኛሉ። እነሱንም እናያለን። ከሁሉም በተጨማሪ እንግዲህ በዋነኝነት የያዝኩት እንግዲህ የሰርካለም የምትባል አንዲት እናት አለች፣ የሶስት ወንድ ልጆች እናት። በመጨረሻም እንግዲህ ትልቁና የመጀመሪያው ልጅ እንግዲህ እናቱ ላይ መድኃኒት ወይም ደግሞ መርዝ እንግዲህ በማምላት ሊገላት ሞክሯል። በዚህ ጉዳይ ላይ ብዙዎች እየተነጋገሩ ይገኛሉ። እኚህና እኚህን የመሳሰሉ ቪዲዮዎች ይዤ ስለመጣሁኝ አብራችሁ ቆዩ። እንግዲህ ቤተሰቦች፣ ሁሌም በመግቢያችን እንደምናደርገው እንግዲህ ባለታሪኮች ታሪካቸውን አጋርተውን የእኛን ሀሳብን አስተያየት የሚፈልጉ ብዙ ሰዎች አሉ። ለዛሬም አንድ ታሪክ ይዤላችሁ መጥቻለሁ። ታሪኩን ልጋብዛችሁ።
ውድ ቤተሰቦቼ፣ ዛሬ በህይወቴ ውስጥ የገጠመኝን ትልቁን ፈተናና ውሳኔ ላካፍላችሁ ነው የመጣሁት። ምክራችሁ በጣም ያስፈልገኛል ትለናለች አንድ እህታችን። ነገሩ እንዲህ ነው። ከአንድ ሰው ጋር ለ2 ዓመታት በፍቅር ነበር። ልቤን በሙሉ ሰጥቼው ነበር። ነገር ግን በጣም ቀላል በሆነና እንደ ምክንያት እንኳን በማይቆጠር ነገር ተለያየ። ልቤ ክፉኛ ተሰበረ። ለሱ ያለኝን ፍቅርና ክብር ለመግለጽ ለ2 ዓመታት ሙሉ ከማንም ወንድ ጋር ሳልሆን ብቻዬን ሆኜ ጠበቅኩት። ከ2 ዓመት የብቸኝነትና የሐዘን ቆይታ በኋላ ባላሰብኩት ቀን ተመልሶ መጣ። በጣም ተጸጽቻለሁ። እንዳንቺ አይነት ሴት በህይወቴ ዳግም አላገኝም ብሎ እንባ እየተናነቀው ይቅርታ ጠየቀኝ። እኔም ልቤ ራርቶ ብዙ ካሰብኩ በኋላ ይቅር ብዬው ሁለተኛ እድል ሰጠሁት። ግንኙነታችንን እንደ አዲስ ጀመር። ነገር ግን እሱ ላይ ብዙ የባህሪ ለውጦች ይታዩበት ነበር። ብዙም ሳይቆይ በትንሽ በትልቁ መጨቃጨቅ ጀመር። በመጨረሻም ከዚህ በኋላ መቀጠል አንችልም፣ መለያየት አለብን አለኝ። እኔም ፍቃዱ ከሆነ ብዬ በቃ ተውኩት። ትልቁ መከራ ግን ከዚህ በኋላ ነበር። ከተለያየን ከጥቂት ጊዜ በኋላ የ1 ወር ነፍሰ ጡር መሆኔን አወቅኩ። በድንጋጤና በጭንቀት ውስጥ ሆኜ ነገርኩት። እሱ ግን ከብዙ ምክር በኋላ የሰጠኝ መልስ ልቤን ሰበረው። ልጁን ማስወረድ አለብሽ አለኝ። እኔ እዚህ ጋር ነው የቆምኩት። ሃይማኖቴ ነፍስ ማጥፋትን በጥብቅ ይከለክላል። የፈጠረውን ፍጡር ግደል የሚል አምላክ የለኝም። ይህንን በማህፀን ያለውን ንጹህ ሕፃን የማጥፋት ሐሳቡ ራሱ ያንቀጠቅጠኛል። በሌላ በኩል ደግሞ የቤተሰቦቼ ነገር በጣም ያስጨንቀኛል። ብቻዬን እንዴት ልጋፈጠው እችላለሁ? ጊዜው በጣም እየሄደብኝ ነው። በአንድ በኩል የፈጣሪ ስጦታ የሆነው ልጄ፣ በሌላ በኩል ደግሞ የወደድኩት ሰው ክህደትና የቤተሰብ ፍራቻ መሃል ላይ ሆኜ እየተሰቃየው ነው። እባካችሁ እናንተ በእኔ ቦታ ብትሆኑ ምን ታደርጋላችሁ? ምን ትመክሩኛላችሁ? ከልብ የመነጨ ሐሳባችሁን አካፍሉኝ ትለናለች። ዛሬን ለነገ እንኑር። መልካም ጊዜ።
እንግዲህ ቤተሰቦች፣ ታሪኩን እንደሰማችሁት ነው። የእህታችን ታሪክ እንግዲህ ትንሽ ውስብስብ ያለ ይመስለኛል እኔ እንደራሴ፣ ምክንያቱም ከባድ ችግር ውስጥ ነው የገባችው የሚመስለኝ። ልጁንም ብታስወርዶም ልጁንም ባታስወርዶም በሁለቱም የሚገጥማት ችግሮች ይኖራሉ። ስለዚህ እኔ እንደ ሀሳብ ለመስጠትም ትንሽ ከብዶኛል። ለእናንተ አሳልፌ እሰጣችኋለሁ። እናንተ ምን ይመስላችኋል? ሀሳባችሁን comment section ላይ ግለጹልኝ።
አረ ሲኦልም መታችሁ አትጨቃጨቁ። ይኸውላችሁ በየስራ ዘርፋችሁ ተሰለፉ። በቃ ይኸውላችሁ ቲክቶከሮች በዚህ ጋር፣ ዩቱበሮች በዚህ ጋር፣ ደላሎች በዚህ ጋር፣ አስተማሪዎች በዚህ ጋር። ምንድን ነው? ቀላል እኮ ነው።
ይኸውልህ ፖለቲከኞቹ ናቸው ሰልፉን የበጠበጡት።
ፖለቲከኞች ፖለቲከኞች መጣችሁ። ወይኔ እኔ በሴጣንነት ታሪኬ እንደናንተ ያንገሸገሸኝ አካል የለም። ጭራሽ ድጋሚ ጦርነት ልቀሰቅሱ ነው አሉ። እናንተ ቆይ አትማሩም እንዴ ከጥፋታችሁ? ሰው እንዴት ነው ነፃ ላውጣ ነው የሚለውን ህዝብ ወደ ጦርነት የሚልከው? አቦይ አዴ አይዟችሁ ደረስኩ በቃ ሰላም ልትሆኑ ነው እያለ ልጆቻቸውን ለጦርነት የሚመግበው እንዴት ነው?
ህጻናት ያለ እናት ያለ አባት የሚያስቀሩ? ስማ፣ እናትና አባት እኮ ልጆቻቸውን ወልደው አስተምረው ድረው የልጅ ልጅ ያሉ እንጂ የልጃቸውን መቃብር ማየት የለባቸው። ደግሞ አስረግጬ የምነግራችሁ በሰው ልጅ ደምና ሞት የሚያስወቅስ ታሪክ እንጂ የሚያኮራ ታሪክ መጻፍ አይቻልም። ሰው እንዴት ነገ ሲሞት ትቶት ለሚሄደው ወንበርና ተሸነፍ እባክህ ሰላም ይሁን እሱ ይሻላል ሲባል እምቢ ለሚል ego ለሞላው አይምሮ ሲል ወጣቱን ለጦርነት ማገዶ ያደርጋል? አረ ቆም ብለን እናስብ። ለሁለተኛ ጊዜ የመጀመሪያውን እንማርበታለን። ለሁለተኛ ጊዜ እንስማማ፣ ግድ የለም።
እንግዲህ እንዳያችሁት ነው። ከሰሞኑ ብዙ ሰዎች እየተነጋገሩበት ብዙዎችም ደግሞ ቅሬታ እያቀረቡበት ያለ ጉዳይ ነው። ምክንያቱም እኔ እንደሚመስለኝ no more war፣ አዎ ተገቢ ነው። ምክንያቱም ከዚህ በኋላ ጦርነት አያስፈልግም። የመጀመሪያው ምን ያህል ኪሳራ ምን ያህል ውድመት እንደደረሰ ሁላችንም እናውቀዋለን። ከዚህ በኋላ ግን እንግዲህ አንድም እናት በጦርነት ልጆቿን አጥታ ማልቀስ የለባትም ብዬ ነው እኔ እንደ ራሴ የማስበው። እናንተስ ምን ይመስላችኋል? ድምፅ እንሆናችሁ።
እናቴ ሰሚነሽ ኪዳነ ምሕረት እኔን የሰማችሁ ሁላችሁንም ትስማችሁ። እውነትም ሰሚ ናት። በዚህ በሎተሪ ብቻ እንዳይመስላችሁ፣ በተለያየ ነገሮች ሎተሪ የእድል ጉዳይ ነው። ቦታው ላይ ስለተፈቀደልኝ ነው እና በሌላም ህይወታችሁ በሙሉ ለእናቴ ሰሚነሽ ኪዳነ ምሕረት ጠይቋት፣ ትሰማለሽ። የገዛሁት መንፈሳዊ ጉዞ እየተጓዝኩ ወደ ሰሚነሽ ኪዳነ ምሕረት ሂጄ በነበረ በዛ ቦታ ነው የገዛሁት። መጀመሪያ ማሸነፌን ሳቅ፣ እድለኛ እንደሆንኩ ሳቅ፣ ይህን እድለኝነት ለመረጠኝ ለድንግል ማርያም ልጅ ምስጋና ማቅረብ ነው የፈለግኩት። እሱንም ቤተክርስቲያን ሂጄ አመሰግናለሁ አምላኬ በሚል ነው የመጀመሪያው። ወደ ውጭ ሀገር ብሄድ ብዬ ማስበው ኢየሩሳሌም፣ ለመንፈሳዊ ጉዞ ኢየሩሳሌም ብሄድ ደስ ይለኛል። ይሄን ፈልጋለሁኝ። እግዚአብሔር ፍቃድ ይሁን።
እንግዲህ እንዳያችሁት ነው። ከሰሞኑም ተጨማሪ መነጋገሪያ የሆነ ጉዳይ ይህ ነበረ። የ50 ሚሊዮን እንግዲህ እድለኛ የነበረች አንዲት እህታችን ምስጋናን እንግዲህ ለአምላኳ አቅርባለች። ለሰሚነሽ ኪዳነ ምሕረት ምስጋና ይድረስልኝ ወይም ደግሞ ክብር ምስጋና እንግዲህ ለሰሚነሽ ኪዳነ ምሕረት ብላ እንግዲህ ተናግራለች። በተጨማሪም ቤተሰቦች እንግዲህ ከሰሞኑ አንደኛው መነጋገሪያ የሆነው ጉዳይ እንግዲህ ድምፃዊ ብስራት ጋረዶ እንግዲህ ራሱን ከሙዚቃ ሊያገል እንደሆነ በራሱ አንደበት እንግዲህ ተናግሯል። ከዛም በተጨማሪም እንግዲህ በዝማሬ እመጣለሁ ብሎ ተናግሯል። ይህንን ቪዲዮ እስቲ ልጋብዛችሁ።
ያው ሙዚቃን መስራት አልፈለኩም ከዚህ በኋላ እንደዚህ ወስኜ ካቆምኩኝ ትንሽ ቆይቻለሁ።
ሙዚቃ?
አዎ፣ ሙዚቃ ዘፈን። አዎ፣ እንደውም ብችል በጣም ብዘምር ምናምን ደስ ይለኛል።
Wow፣ ይሄ ምንም no comment ነው የሚባል። ይሄ ፈጣሪ የፈቀደውን ይሙላልን የሚባል።
አሜን።
ግን እንዲህ ያስወሰነ ነገሮች ያው ለአድናቂዎች፣ ለወዳጆች 90s ን ለሚከታተሉ ሁሉ ምን ነበር የተፈጠረውና ይሄ ውሳኔ ላይ የሚያደረሰን ነገር እናውራው እስኪ።
ይሄ የተከሰተው መቼ መሰለ? የሆነ ጊዜ አሞኝ ነበረ፣ የስትሮክ ነገር ምናምንና ከማይወጣበት ነው ያወጣኝ እግዚአብሔር። ይድናል ከማይባልበት ነገር ማለት ነው። እና እንደዛም ወጥቼ የሆነ ነገር አደረግና ራሴን ነው የሚደብረኝ። እግዚአብሔር ግን ሁሌ አንድ አይነት ነው ለኔ። እና ለምን አልኩኝ ራሴ ለራሴ የሚያሳልፈኝ ነገሮች ከአቅሜ በላይ የሆኑትን ነገሮች ያሳልፈኝ አብሮኝ እንዳለ በደንብ በቃ feel አደረግኩት። ስለዚህ እግዚአብሔርን ማክበር ነው የምፈልገው ወደፊት ከተፈቀደልኝ ማለት ነው።
ስለዚህ ያለ ያሳለፍኩበት ነገር
ያሳለፍኩት ላይ አሁንም ቢሆን ነው የምልህ። እኔም በጣም የሚያስጨንቀኝ ነገሮች እንደውም አለማመኔን እንትን እንድወቅስ ያደርገኛል። እምነቴን እንድወቅስ ነው የሚያደርገኝ የማልፋቸው ነገሮች። እሱ የሚያደርግልኝን ነገር ሳስብ ሌላ ነው።
ስለዚህ እግዚአብሔር ታላቅ ነው። ከዛ ነገር ወጥቼ አለው።
አዎ፣ በመዝሙር በደንብ
ፈጣሪ በመዝሙር ነው በእምነቴ ማገልገል ያለብን።
አዎ፣ በትክክል።
ስለዚህ እግዚአብሔር ረጅም እድሜም ጤናም የምትፈልገውንም ነገር እንዲያሟላ በእኔና በዘጠናዎቹ ስም እመኝልሃለሁ ማለት ነው።
አሜን አሜን አሜን።
ስለዚህ ያው ሳናነሳው አላላ
እንግዲህ እንደሰማችሁት ነው። ብዙዎቻችን የምንወደው ብዙዎቻችን የምናደንቀው እንግዲህ ዘፋኝ ብስራት ጋረዶ በመጨረሻም እንግዲህ ከዘፈን ዓለም ራሱን ለአንዴና ለመጨረሻ ጊዜ እንግዲህ ማሰናበቱን በግልጽ ተናግሯል። እንግዲህ ፈጣሪን እያመሰገንክ ለመምጣት ያብቃ ብዬ እኔ እዚህ ጋር እንደ ሀሳብ እሰጥሃለሁ።
በተጨማሪም እንግዲህ ብዙዎቻችን ያሰለችን አንድ ጉዳይ አለ። እንግዲህ አንዲት እናት አለች፣ ሰርካለም። ሰርካለም እንግዲህ የሶስት ልጆች እናት እንደሆነች ሁላችንም እናውቃለን። እንግዲህ ብዙ ነገር ተናግራለች። ልጁም ብዙ ነገር ሲናገር ነበረ፣ ለጆሮም የሚከብዱ። በዛ ጉዳይ ላይ እንግዲህ እያለ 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 እንግዲህ መጨረሻ ላይ የገዛ ልጇ እንግዲህ መድኃኒት ወይም ደግሞ መርዝ ሰጥቶ ሊያጠቃት እንደደረሰ እንዲሁም እሷ ራሷ በቪዲዮ ተናግራለች። እንግዲህ ቪዲዮ ልጋብዛችሁ እስኪ።
የፈለገ ቢሆን ልጄ እንዴት ጨከንክ? እኔ የምበላው ላይ ለመጨመር እንዴት አንጀት ቻለ ልጄ? እንዴት ቻለ ልጄ? ልጄ ተስፋዬ እኮ ነህ፣ መጽናኛዬ እኮ ነህ። ማንም እኮ የለኝም ከአንተ ውጭ በዚህ ሰዓት። ሁሉም ሸሽተውኛል እኮ፣ ሁሉም እኮ ርቀውኛል፣ ሁሉም እየሰደቡኝ ነው። እህቴም ጥፋትና ና ብለሃለች አይደለ? ንገረኝ እስኪ፣ ጥላሃትና ጥፋትና ና አለች አይደለ? እሺ፣ እና ይሄ ግለሰብ ጨምርባት ሲልህ እንዴት አስቻለ? እንዴት አስቻለ ልጄ?
እስከመጨረስ ድረስ የሚያስነካኝ ነገር አለ። እስከሚጨርስ፣ ፍላጎቱን እስከሚጨርስ ድረስ፣ የሚፈልገውን እስከማደርግለት ድረስ የሚያስነካኝ መድኃኒት እኮ ነው።
እና ከሞትኩብህ እኮ እናትህን አጣ ልጄ። እና እኮ እሱ ተደሰተ አባቴ። በቅናት እኮ ብዙ ነገር ነው እኮ የሚደረገው። ቅናት እኮ የማያመጣው ጣጣ የለም አባዬ። እኔ እናትና ልጅ ይህን ያህል ስለተዋደድን ቀኑብን ለመለያየት።
እንግዲህ እንዳያችሁት ነው። ይህ ቪዲዮ እንግዲህ ከተጋራ በኋላ እንግዲህ ብዙዎች ሀሳባቸውን እየገለጹ ይገኛሉ። አሁንም ብዙ ሰዎች ይቺ ሴት ድራማ ነው እየሰራች ያለችው፣ በራሷ ዓለም ላይ ያለች ሰው ነች፣ እንዲሁም አእምሮዋን ብትመረመር የሕክምና እርዳታ ብታገኝ ብሎ ብዙዎች እየተመኙ ይገኛሉ። ነገር ግን እኔ እንደ ሀሳብ የምሰጣችሁ አንድ ነገር አለ። ይቺ እናት እንደዚህ የምትሆንበት ወድ አይደለም። እኔ ሳስበው እንደናንተ አንድ ሀሳብ አለኝ። እሱም ምንድን ነው? የሕክምና እርዳታ የግድና የግድ ያስፈልጋታል። ምክንያቱም ልጆቹ ላይም ተመሳሳይ ጫና እየተፈጠረ ነው። ልጆቹ ብቻ እንግዲህ የሚናገሩት ከልጆች አንደበት ሊወጣ የማይችል፣ በልጆች ጭንቅላት ሊታሰብ የማይችሉ ጉዳዮችን እንግዲህ ሲናገሩ ስንሰማ ለእኛም እንግዲህ የሚከብድ ሆኖብን እያየኑ ነው። እንግዲህ ቤተሰቦች፣ በዚህ ጉዳይ ላይ ብዙዎች እንግዲህ ከእሷ ጎን ከመቆም ይልቅ ይቺ ሴት እያስመሰለች ነው ብሎ ቆሟል። እናንተስ ምን ይመስላችኋል? ሀሳባችሁን comment ላይ ግለጹልኝ።
12 ዓመትን ልጅ በሚዲያ ጠርቶ ማፋጠጥ፣ interrogate ማድረግ ህጋዊ ነው እንዴ? ቆያችሁን ጠበቃ ሰብለ አሰፋ። እንግዲህ እንደሚታወቀው የሰርካለም አስራትና የልጆቿ ጉዳይ አነጋጋሪ ሆኗል። ይህን በተመለከተ ነገሩ ልጆቹ ላይ እያደረሰ ያለው የስነ ልቦና ጫና ሁላችንም እያስጨነቀን የሚገኝ ሲሆን፣ አንድ ሚዲያ ይባስ ብሎ ልጁን ለብቻ ጠርቶት ሲያፋጥጠው፣ በጣም ለትልልቅ ሰው ሁሉ የሚከብዱ ጥያቄዎች እየጠየቀ interrogate ሲያደርገው ለማየት ተችሏል። ይሄ ልጅ underage ነው። ማንኛውንም ነገር ማድረግ ያለበት በሞግዚቱ አማካኝነት መሆኑ ይታወቃል። በዚህ መልኩ ልጁን ከእድሜው በላይ የሆነ ጫና ውስጥ መክተት በነገ መልካም ስብዕናው ላይ ሊያስከትለው የሚችለው ጉዳት ይታወቃል። ይህንን አስመልክቶ ህገ መንግስቱም ህጻናትን በተመለከተ ማንኛውም ነገር ከህጻናቱ best interest፣ መልካም አስተዳደግ አንጻር መታየት እንዳለበት ያመለክታል። ስለሆነም ይሄ ነገር ስህተትና ህገወጥ መሆኑ ታውቆት እርምት ሊወሰድበት ይገባል። ይህን አካውንቴን ይከታተሉ። አመሰግናለሁ።
እንግዲህ ቤተሰቦች፣ ቪዲዮን እንዳያችሁት ነው። ከህግ አንጻር እንግዲህ እንዲሁም ከሷ አልፎ እነሱን እንኳን interview ያደረገው ፖድካስት ጭምር ራሱ ሊያስጠይቀው የሚችል ጉዳይ እንዳለ እንግዲህ ጠበቃ ሰብለ አሳውቃናለች። እኔም በበኩሌ እንግዲህ ይህን ነገር በ social media ላይ ራሷን ነች ያጋራችው። በእርግጥ ከዛ አልፎ እንግዲህ እሷን እየተቀባበሉ እንግዲህ ያቀረቧትን ፖድካስቶች ራሱ ትንሽ እንትን ነው ብዬ ነው የማስበው፣ አስፈላጊ አይደለም ብዬ ነው የማስበው። ለማንኛውም በዚህ ጉዳይ ላይ ብዙ ሰዎችም እየተነጋገሩበት ይገኛሉ።
አሁን ዘንድሮ ኢትዮጵያ ውስጥ የመጣብን ፖድካስት ቁጭ ብለህ መሳደብ ቀኑ ሙሉ headphone አድርገህ እንደው ለ headphone ኑ አታዝንም? 1200 ምናምን ዶላር የተገዛ headphone አንተስ ታሳዝናለህ። Already ምንድነው ቁጭ ብለህ ዓላማ የሌለው ሐሜት ተቀምጠህ ፖድካስት ማለት በጣም አርቲስት እንትና ላይ ይሻታል። አዎ እንዴት ነው አሁን የእሷ ልብስ ያን ልብስ እስቲ አንተው screen ላይ ይመጣል። ጉማ ላይ የለበሰችው ስንጥቁ አልረዘመም? ስራ የለም እንዴ? ብዙ እኮ ስራ እኮ አለ ኢትዮጵያ ውስጥ። እንደው ተፍ ተፍ አትልም? ተፍ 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 አለ ሳሚ፣ ተፍ ተፍ የሚል ፕሮግራም አለ የኔ ወዳጄ።
እንግዲህ ሰመር የተናገረው ልክ ነው ብዬ አስባለሁ። አንዳንድ ፖድካስቶች እንግዲህ ለህብረተሰቡ የማይመጥኑ አንዳንድ ፕሮግራሞችን ይዘው ይመጣሉ። ከዚህ አንጻር እንግዲህ ስንመለከተው ሰመር የተናገረው ነገር ልክ ነው። አንዳንድ ጊዜ ትንሽ ያበዙታል ብዬ ባስበው ጥሩ ነው።
ቅድም እንዳየነው እነዚህ ልጆች፣ እነዚህ ቤተሰቦች በፖድካስት ደረጃ መቅረብ አለባቸው ብዬ አላስብም። ምክንያቱም አንደኛ በማህበራዊ ህይወት ላይ ራሱ የሚያመጣው ጫና አለ ብዬ አስባለሁ እኔ እንደራሴ። እናንተስ ምን ይመስላችኋል? ሀሳባችሁን comment ላይ ግለጹልኝ።
ልጄ።
አይዞኝ አባዬ።
እሺ።
አይዞኝ አባዬ።
እሺ አይደለም። እሺ። እያሮኩት ነው። እሺ ይደረግ። ሰጠ ወሰደ፣ እግዚአብሔር የሱ ፋንታ ነውና ምን ማድረግ እችላለሁ? እግዚአብሔር ያሉትን ደግሞ ይባርክልኝ። አዎ ያርግልኝ እንጂ የልጅ ሞት ከባድ ነው። መስኪን መግድዬ በጣም ከባድ። ይህን ሴቷን ልጄን፣ አንዷን ሴቷን ልጄን አጣኋት። ቀጥሎም ደግሞ ይህንን ወስደው ገደሉብኝ ተማሪዎች። ዳንኤልን ቤት አውጥቶ መጣሁ ባዬ ብሎኝ ሄዶ ነው የቀረው። አስዬም ያው እንደምታዩት እንግዲህ እሱም ገና ነበር ሞተብኝ። ከማን ጋር ትግል አለ? እንደ ቸርነቱ ያሉትን ባርክልኝ እያልኩኝ መቀመጥ ነው። ይሄን ልጅ ደግሞ እንግዲህ መርቁልኝ። ደግሞ ይሄን ልጅ ደግሞ ጥሩ ልጅ አሁን ደግፎኛል እሱ ነው። በለጥዬ ወደዋለሁ በጣም፣ የመጀመሪያም ልጄ ነው፣ ኩያዬ ነው። ወደዋለሁ፣ አንለያይም። ስም ሳያየኝ አይቀርም። አንዳንድ ጊዜ ሆድ ባስ ያደርገኛል። ብቻዬን ሆንኩ፣ ብቻዬን ቀረሁ።
ሰው ነው።
ከሩጫ ሆኖ ህይወት ነው እንጂ አባዬ ማን ይረሳሻል? አንቺ
ቃል ተገባብተናል። ቤቱ ክፍት ነው ብለውኛል አባዬ። እኔ ቃል እገባለሁ።
እሺ።
ቢያንስ ቢያንስ በወር አንዴ እዚህ መጥቶ ቡና ለመጠጣት፣ እሑድ ቀን ትንሽ ተጫውቶ ለመሄድ በእርሶ ፍቃድ ማለት ነው።
እሺ።
በእርሶና በቤተሰብ ፍቃድ፣ ብቻዎትንም አይደሉም።
ደስ ያለሽ።
አይ ያየሁት አንዳንድ ነገሮች ይመስለኛል። በጣም የሚያስደነግጡ ነገሮች አሉ ሳየው።
አይዞሽ አባዬ፣ አይዞሽ፣ አይዞሽ አባዬ። ዛሬማ ማልቀስ አይቻልም። እኛ እናስደስትሻለን እንደ መጣ ነው አባዬ። በእናትሽ እንዳትረበሽ አረጋግተን ቪዲዮ አሳይተን።
እኔ በእውነት በጣም ነው ደስ ያለኝ። እዚህ ላይ ገና በዛ እንትን ሳየው በጣም ሁኔታዎቹ አልፎ በጣም ስም ነገሮች አሉ። ይህን ስቴን ወደው ነበር በጣም፣ ስቴዬን በጣም ወደዋል።
አዎ።
አዎ።
አዎ፣ ነፍሱን በገነት ታኑረው።
አላለቅስም፣ አላለቅስም። እሺ ቆምዬ ብዙ ነገሮች ትዝ አሉኝ።
ሆሚዬ ደስ ያላችሁ ነው፣ ችግር የለም።
እሺ አላለቅስም። እንኳን አየሁት እግዚአብሔር እንኳን ልጄን የሚመስል አሳየኝ፣ ደስ አለኝ በጣም። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ክብር ምስጋና ይግባው። እሰይ ይመስገን። አይ አላለቅስም እኮ አላለቅስም።
አባዬ አይተሽ የለ አሳይተንሽ ተረጋግተን ቪዲዮን የመጀመሪያውን አላየሽም? ከበልዬ ጋር የነበረ ምን ተሰማሽ አባዬ? መጀመሪያ ስታይ ፕሮግራም እንዴት አየሽው? ራሱ በልዬ እንዴት ነበር ያያት ፕሮግራሙን?
በእርግጥ አንዳንድ ነገሮችን በጣም አይቼዋለሁ። ይሁን ይሁን ፈቃዱ ሆኖ ይሁን። እሺ።
አይዞሽ አባዬ አይዞሽ። እናስለቅስሽ አይደለም፣ ማልቀስ የለም ደስታ
እንደው ትዝታው ትዝ አለኝ። አስፍዬ አስፍዬን አቅም ደግ ሰው ነበር፣ ደግ ሰው ነበር። ውይ፣ አቤት አቤት! እስማ የት ነበር የምትኖረው? ኢትዮጵያ አይደል?
ተወልጄ ያደግኩት 4 ኪሎ አካባቢ ነው።
ነው።
ተወልጄ ያደግኩት 4 ኪሎ አካባቢ ነው አባዬ።
የወጣታችሁ ሁሉ በለጥች። ወይ ጉድ! የእግዚአብሔር ስራ።
ጣታቸው ያው እቺ እንደዚህ እናንተ ዘዘል ማለት አብራ ጣት።
በጣም ወየው አዎ።
ትምህርት ቤትም እዛው ቅርብ ነበር። እስከ 12ኛ ትምህርት ቤት ድረስ እዛ ሳንፎርድ ነው የተማርኩትኝ። 16 ዓመት ሲሞላኝ ወደ ውጭ ሀገር ሄድኩኝ፣ አሜሪካን ሀገር ሄድኩኝ። እዚህ 97 ላይ ተመለስኩኝ።
አሁንም እዚሁ 4 ኪሎ የቅድመ አያቴ ቤት ነኝ ያለሁት።
እውነት? ቅድመ አያት?
የእሷ ምርቃት መሰለኝ እዚህም
አሉ እናትህ?
እናቴ አለች፣ ካሊፎርኒያ ነው ያለች።
እሰይ ተመስገን።
ካሊፎርኒያ ነው ያለች።
አባዬ ጠይቂው የምትፈልጊው ሌላ አሜሪካ እኮ ነው።
በሚገባ እኖራለሁ። እዛ ጋር እዛ ሁለት ልጆች አሉኝ። እዛ አንድ ልጅ አለች። ሁለት ታናናሽ ወንድሞች አሉኝ።
ወንድሞች?
ወንድሞች አሉኝ። እህት የለኝም። እሷ አይ እህት እንኳን
እንዴ ብዙ እህቶች አሉ።
በጣም ብዙ እህቶች በአንዴ ጋሽ በሌ ብዙውን በጣም እኮ የሚገርም ነው። አባዬ እንድታዝኝ አይደለም።
እሺ አላዝንም፣ አላዝንም።
አባዬ ይሄ ነገር
እንደውም ደስ አለኝ በእውነት።
አባዬ ስላልኩኝ ደግሞ በመዳፍ
ችግር የለ፣ አባዬ ነው ማንም የሚለኝ።
በጣም ጥሩ፣ በጣም ጥሩ።
አባዬ ደግሞ ታውራ በቃ።
ዝም ልበል አይደለ?
እንዴ?
Thank you.
እንዴ አይ ዝምማ አትበል።
ዝምማ አትበል። አየህ አገዘች አባዬ ለልጇ። እሺ እኔ ላውራ አባዬ ፍቀጅልኛ ላውራ አሁን እኔ።
አውሪ።
ተመልካቾቻችን እያያችሁ ያላችሁት በያሉበት ቆይታችን ነው።
በያሉበት።
አዎ ባሉበት ደግሞ የመጣ ነው ያስብዬ ትልቅ ቤተሰብ አባዬ ጋር መተናል። ብዙዎቻችሁ ፕሮግራሙን ካያችሁ በኋላ አባዬ እንዳይደነግጡ ቀስ ብላችሁ አረጋግታችሁ ቪዲዮውን ካዩ በኋላ በጣም በጥሩ ሁኔታ ወስዳችሁ አስተዋውቋችሁ ባላችሁት መሰረት ምንሰራው ለህዝብ የምናገለግለው ህዝብን ስለሆነ ዛሬ እንግዲህ እዚህ አባዬ ጋር መተናል። ከዚህ ከአባዬ ቤት በጣም ከሚያምረው ቦታ ደግሞ ከቤተሰቦቹ ጋር ወደ እናንተ እናደርሳለን።
እንግዲህ ቤተሰቦች ቪዲዮን እንዳያችሁት ነው። መቅደስ ደበሳይን እንግዲህ ተጠያቂ የሚያደርጋ ጉዳይ ምንድን ነው ብለን ከወሰድን እንደዚህ አይነት ተግባር እንግዲህ ለቤተሰብ ሀዘን ይጨምራል ወይም ደግሞ ይረብሻል ብሎ ብዙዎች እንግዲህ በዚህ ፕሮግራሟ ላይ ያቀረበችው አስፋውን መንታ ወይም ደግሞ አስፋውን የሚመስለውን ግለሰብ ማንም ሰው ተቀባይነት ሊሰጡት አልቻሉም። እንዲሁም ደግሞ የአስፋው እናት እሱን እያዩ ሲያለቅሱ ሲያዩ ብዙዎችም እንግዲህ ተረብሿል። ከዚህ አንጻር ብዙዎቹ በፕሮግራሟ ላይ ቅሬታ እያሰሙ ይገኛሉ። እናንተ ምን ይመስላችኋል? እንግዲህ ቤተሰቦች ለዛሬ ይዤላችሁ የመጣኋችሁ ቪዲዮዎች እኚህ ይመስላሉ። እስካሁን ድረስ አብራችሁኝ ስለቆያችሁ አመሰግናለሁ። ቤተሰቦች ቪዲዮዬን like አድርጋችሁ እንደጀመራችሁ ተስፋ አደርጋለሁ። እንዲሁም ለቻናሉ አዲስ የሆናችሁት ደግሞ subscribe በማድረግ ቻናሉን family እንደሆናችሁ አልጠራጠርም። ቤተሰቦች ቪዲዮዬንም ደግሞ share በማድረግ ለወዳጅ ዘመዶቻችሁ እንደምጋብዙልኝ ተስፋ አድርጋለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ። እወዳችኋለሁ።